አቶ መለሰ ሸቴ ኑሯቸውን በነፋስ ስልክ ላፍቶ ክፍለ ከተማ ካደረጉ ከ20 ዓመታት በላይ ሆኗቸዋል። በእነዚህ ዓመታትም አራት ልጆችን ወልደው ከቤተሰባቸው ጋር ይኖራሉ። ሆኖም ግን ይኖሩበት የነበረው የቀበሌ ቤት ከቆይታ ብዛት የተጎዳና ከፍተኛ ችግር ውስጥ እንደነበሩ ያስታውሳሉ።
እኔ የምሰራው የቀን ስራ ነው፣ ሙያም የለም። በቀን ስራ ነው ልጆች ማስተምረው ያለሁት። በዚህ አፈር በግራ በቀኝ አፈር ይረግፍ ነበር።
ልክ እንደ አቶ መለሰ ሁሉ እናት አሚናት ፈረጃና እናት ሶፊያ ሙክታርም በየካ ክፍለ ከተማ ወረዳ 8 አስተዳደር ለመኖር አስቸጋሪ በሆነ ቤት ኑሮን ይገፉ እንደነበር ይናገራሉ።
ስራ ምንም ሰው ቤት ነው የምሰራው። ተመላላሽ ደግሞ እንጀራ ምናምን ልብስ እንትን ነበር። አሁን አቅቶኛል። እንደ ውልቅልቅ ያለ ፍርስ ያለ በቃ ፍርስርስ ያለ ስንገባ ትንሽ ደህና ነው። ያው ቆርቆሮ መተን ምን የሆነ ልቅምቃሚ እንትን ብለን በቃ በእንትን ነው ስንኖር። ያው ክረምት በመጣ ቁጥር መዘፍዘፊያ ተደቅኖ ነው።
እዚህ ጋር ቦይ አለ። እንዲህ በቤት ውስጥ ነበር የሚሄደው። በላይ ላይ የሆነ እቃ ምናምን ደርድሬበት ሸራ አለው፣ ላስቲክ አለው፣ የሌለው ነገር እሱን ደርድረን እዛ ላይ ነው እንዲህ ተቀምጠን። ይሄ ቤት ምጣድ እዚህ ጋር አድርገን ልንገባ እየፈራ ነው። በቆርቆሮ ቤት ተቀምጠናል። መጥቷል። እንዲህ እንዲህ ሰው የመጣ እዚህ ቤት የገባሽ አለው ይጮህብኛል። እነዚህ ልጆች ልጨርሻቸው ነው፣ እዚህ ቤት ተቀምጠሽ እንዳሰር ይላሉ።
ለወገን ደራሹ ወገን ነውና ቅን ኢትዮጵያውያን የመንግስትን ጥሪ ተቀብለው የአቅመ ደካማ ወገኖችን ቤት አድሰው አስረክበዋል። በአዲስ አበባ ከተማ የታላላቅ ፕሮጀክቶች ግንባታ ጽሕፈት ቤት አስተባባሪነትም ስድስት ቤቶች ተገንብተው ርክክብና የበዓል ስጦታ ተበርክቷል።
በከተማችን ውስጥ በጣም በርካታ የሆኑ ችግሮች ቢኖሩም የትላልቅ ግንባታ ፕሮጀክቶች እንደ ሀገር በጣም ግዙፍ የሆኑ ፕሮጀክቶችን ነው የምናስፈጽመው። ነገር ግን ያንን ትልቅ ግዙፍ ፕሮጀክት ከማስፈጸም ጎን ደግሞ የአቅመ ደካማን የመርዳት የመንግስታችን በየክረምቱ የበጎ አድራጎትን ከመፈጸም ጋር የተገናኘውን ስራ ለመስራት ከ30 በላይ ቤቶችን በዚህ ከተማ ውስጥ ሰርተን ለማስረከብ እየሰራን ነው ያለነው። በቀጣይም እንግዲህ በተሻለ ደረጃ አድገን መንድገን በሰላም እንደምንገናኝ ተስፋ አደርጋለሁ።
ይህንን በጎ ተግባር ሰርተን አልጋ፣ ሶፋ፣ አንዳንድ ስጦታዎችን አድርገን በማስረከባችን በፕሮጀክት ሰራተኞች በሙሉ ስም በእውነት ምስጋናችን ወደር የለውም። ደስተኞች ነን። በጣም ተደስተናል። እናመሰግናለን። ወደፊት በመንግስት የሚቀርበውን እንዲህ አይነት የበጎ ስራ ሁልጊዜ ከጎን ሆነን የምናደርግ መሆናችንን በዚህ አጋጣሚ ቃል እገባለሁ።
እነ አቶ መለሰ ዛሬ አዲስ ተስፋ ሰንቀዋል። የመኖር ጉጉታቸውም ጨምሯል። ወገን አለን ብለው የነገዋን ብሩህ ኢትዮጵያን ማየት ጀምረዋል።
የተንጋደደ ቤት ነበር። አፈር እየረገፈብኝ ነበረ። ከጠዋት ከማታ ሳይታሰብ ይሄ ደስታ መጣልኝ እና በጣም ነው እኔ ደስታው ፈንቅሎኛል።
ሶፋ ይኸው አልጋው ሁሉ ይኸው በግም መጣልን። መቼም አላህ ያኑርልን።
የፈጣሪ ጸጋ ነው። ለሰጪው ግን ላሰበው ግን አላህ አስብለት፣ አላህ ይስጠው። ከላይ አገራችን ሰላም አድርጎ ፍቅር አድርጎ ከሁሉ ነገር ደግሞ አገራችን ሰላም አድርግልን።
በአዲስ አበባ ከተማ የሚታየውን የመኖሪያ ቤት ችግር ለመፍታት መንግስት ብቻ ሊወጣው እንደማይችል በመረዳት አጋዥ ለሆኑት አካላት ምስጋና የቀረበ ሲሆን የበጎ አድራጎት ተግባሩ ተጠናክሮ እንዲቀጥልም ጥሪ ቀርቧል።
ክፍለ ከተማችን በተለይ ማህሉ አካባቢ ላይ በርካታ የቤት ችግር ብቻ ሳይሆን የሚኖሩበት ሁኔታ ደግሞ በጣም ለማየትም በጣም በሚዘገንን ሁኔታ በርካታ ነዋሪዎች በችግር ውስጥ ይኖራሉ። እነዚህን ነዋሪዎች ከችግር ለማውጣት መንግስትም ባለሀብቱም በጎ ፈቃደኞችም ተባብረን በጋራ ከሰራን ችግራቸውን መቅረፍ እንችላለን።
ችግርን በተለይ ደግሞ በችግር ውስጥ የሚኖሩ የህብረተሰብ ክፍሎችን ማገዝ ከምንም በላይ ደስታ ይሰጣል። ስለዚህ ይህ ፕሮጀክት ጽሕፈት ቤት የመንግስት ተቋማትን የመንግስት ፕሮጀክቶችን ከመስራት ባለፈ ለግለሰቦችም ለችግርተኞችም በዚህ መንገድ ማገዝና መደገፉ ትልቅ ነገር ስለሆነ አሁንም በቀጣይም ዓመት ከዚህ በተሻለ መንገድ ተጠናክሮ የተሻለ ድጋፍ ማድረግ የሚችልበት እድል እንደሚኖር ለዚህም እንደሚያግዙና ከክፍለ ከተማችን ጎን እንደሚሆኑ አልጠራጠርም።
እኔ ይሄ ጠጋ ይመጣል አላልኩም፣ በሷ ነው እና እኔ ወደዚህ ወደዛ የምለው የለም። ብዙ ምስኪኖች አሉ። እንግዲህ የእድሉ ይድረሳቸው ነው የምለው።
ለነዛም ሰዎች ለእኛ የደረሰው ይድረስላቸዋል። ፈጣሪ ሙስሊሙም ክርስቲያኑም አንድ ነው። አንድ ሆኖ ለእኛ እንደደረሰ ለነሱም ይድረስላቸው።
ጭብጨባ እጅግ አድርገን እናመሰግናለን።